ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። አንድ አረብ ሀገር የምትኖር እህታችን ቁራን ይዛ መዝሙር ስትዘምር አይተው አሰያና ሙቤ ሚዲያ የሚባሉት ሲያቀጣጥሉት ሩዋንዳ ሲያደርጉት ሰማን። ካልተያዘች፣ ህይወቷ ካልጠፋ፣ ፍርዱ ካልተሰጣት በቁራናችን በዲናችን እንዲመቷል እንዲመቷል እያሉ ያዙ ልቀቁኝ ሲሉ ሰማን። እና አንድ ነገር ልበል፣ እስልምናን እነዚህ ሰዎች የሚያውቁት አይመስለኝም። ሳስበው ደም የጠማቸው ሰዎች እንጂ እስልምናን ያውቃሉ ብዬ አላስብም። ምክንያቱም እስልምና ስለ ፍቅር የሚሰብክ ከሆነ፣ ስለ ሃይማኖት እኩልነት የሚሰብክ ከሆነ፣ ፍቅርን ከሆነ የሚሰብከው እንዴት አንድ ሰው ባጠፋ ቁጥር መቀጣት፣ ህይወቱ መጥፋት፣ መታረድ አለበት ብላችሁ ታምናላችሁ? ፍቅር ከሆነ እስልምና እኔ አጠፋው ልበል ወይም ማንኛውም ሰው አጠፋ ይባል፣ ከጠፋ በቃ እናንተ የዛን ሰው ህይወት ካላጠፋችሁ እንቅልፍ አይወስዳችሁ ማለት። ይሄ አይነት እስልምና በእስልምና ትምህርት አለው ብዬ አላስብም። እናንተ ግን በእስልምና ጭምብል የምትነግዱና famous ለመሆን ለእስልምና ተቆርቋሪ ለመምሰል ያዙ ይልቀቁኝ የምትሉ ናችሁ። አንድ ነገር ልናገር፣ መጽሐፍ ቅዱስም ቁርአንም የሃይማኖት ማስተማሪያ ናቸው። That's all፣ ሌላ ምንም ታሪክ የለው። ሃይማኖትን ያስተምራል። ቁርአን እስልምናን ያስተምራል። መጽሐፍ ቅዱስ ክርስትናን ያስተምራል። ሌላ ምንም ትርጉም የለው። መማሪያ ነው። That's all። ስለዚህ ትምህርቱን ማወቅ እንጂ ሌላ ሌላ ታሪክ የለውም። ቁርአንም መጽሐፍ ቅዱስ ማስተማሪያ ነው። ሌላ ነገር የለው። ሌላ ተአምረኛ ቢሆን አማዞን ላይ አይሸጡም ነበር። እንደ ማንኛውም መጽሐፍ አማዞን ላይ ትገዙታላችሁ። እንደ ማንኛውም መጽሐፍ ሱቅ ሄዳችሁ ቁርአንንም መጽሐፍ ቅዱስንም መግዛት ትችላላችሁ። እስልምና ሁላ አንድ ነው፣ ውሸት ነው፣ ሆኖም አያውቅም። ክርስቲያን ሁላ አንድ ነው፣ ውሸት ነው፣ ሆኖም አያውቅም። ምክንያቱም አረብ ሀገር አሁን በሸሪያ የሚተዳደር አለ፣ በሸሪያ የማይተዳደር አለ። ከእስላም ክፍል አንዱ ነው፣ ከእስልምና ክፍል አንዱ ነው ሸሪያ አይደለም። የሚተዳደር አለ፣ የማይተዳደር አለ። አንዳንድ ቦታ ላይ ከ4 እስከ 7 ማግባት ይቻላል። ኢትዮጵያ ላይ ግን የሚሰማ የለም። ሰባት ሚስት ላግባ ብትል የአበሻ ሙስሊም በአናት ተተከል ነው የምትል። በክርስትናውም እንደዚህ የኦርቶዶክስ ክርስትናውን ኢትዮጵያ ላይ ስትመጣ ጫማ አውልቀ ነው የምትገባው ቤተ ክርስቲያን መቅደስ ውስጥ። ሌላ ሀገር ላይ ስትሄድ አሜሪካ ያሉት አውሮፓ ምናምን ከኢትዮጵያውያን በስተቀር ሌላው ጫማ አድርጎ ነው የሚገባው። የተለያየ ነገሮች አሉ። ግን አንድ ነገር ልንገርህ፣ እስልምናን በማስፈራራት ማቆየት ትርጉም የለው። እስልምና የሚቆየው በፍቅር ነው። እስልምና የሚቆየው በመልካምነት እንጂ አንድ ሰው ባጠፋ ቁጥር እየሄዳችሁ ለመዘልዘል ቆርጥመው ለመብላት የምታደርጉት ነገር ብዙ ሰዎች እየተገረመበት ነው፣ እየተደነቀበት ነው። ተማሩ። እናንተ ፍጹም ሆናችሁ እስልምና ውስጥ ስላላችሁ አታጠፉም ማለት ነው። አሰያ አታጠፊም፣ አንተ ሙባረክ የምትባል አታጠፋ። ግን እስልምናን የምታሰድቡት እናንተ ናችሁ፣ ሌላ አይደለም። ለምን ይችን ልጅ አምጥታችሁ ብታስተምሯት ምናልባት ሰልማ ትመሰክርላችሁ ነበር። አሁን ያቺ ልጅ አጠፋችው፣ ዘመረች፣ ቁርአን ይዛ ዘመረች የተባለችው ልጅ እስልምና ገዳይ እንደሆነ ነው የምትነግረህ። እርግጠኛ ሆኜ ነው የምነግርህ። እስልምናን በተአምር ማየት የማትፈልግ ሴት ነው የምትሆነው። አየህ፣ ክርስትና ላይ ላሳየህ፣ በአሁኑ ሲድኒ ኦሎምፒክ ላይ፣ I'm sorry፣ ሲድኒ አልኩኝ፣ ፓሪስ ላይ በተደረገው ኢየሱስ ክርስቶስን mock አድርገው፣ መጫወቻ አድርገው፣ transgender አድርገው ሲሰሩ ክርስቲያኖች ምንም አላለም። ምክንያቱም ኢየሱስ ይችላል፣ ጌታ ነው። ማንም አጫፋሪ አይፈልግም፣ አይፈልግም። ክርስቶስን ስትሰድበው ብትውል እሱ መልስ ይሰጣል ባይ ነኝ። ነቢዩ መሐመድን አንድ የተነፈሰ ሰው በሕይወት አይገኝም። አያችሁ፣ እናንተ የምታደርጉት ማስፈራራት፣ ማረድ፣ መጨፍጨፍ ያረካቸዋል። ለዲናችን እንሞታለን እያላችሁ አላላችሁም። ማንም አላለም። ራሱ የሚመልስ የሚመክት ጌታ እያለ እናንተ የምታደርጉት ግን እኛ እናስጣለን። አረብ ሀገር ነው የሚኖሩት። እንደ አረብ ባለጌ መረን አለ እንዴ ዓለም ላይ?
እንደ አረብ ባለጌ አለ? ስንት እህቶቻችንን የደፈሩት አረቦች አይደሉ እንዴ? ክርስቲያን እህቶቻችንን መስቀል አድርገው እነሱ ቤት ሲሰሩ ደፍረው ዲቃላ የሚያደርጉት፣ ከፎቅ ላይ የሚጥሉት፣ ምን የሚሉት አረመኔ አረቦች አይደሉ እንዴ? ስለ የትኛው አረብ ነው የምትነግሩ? እንዲያውም አረብ ሀገር ምናምን ለሌሎቹ ምናምን ትላላችሁ። አብዛኛው አረብ ሀገር አበሻን የሚበድል እንዳለ ሌላውን ህዝብ የሚበድል ነው የምናውቀው አይደለ? ትምህርት ቤት አረብ ሀገር መሄድ አትችልም። አረብ ዜግነት አይሰጥም ለማንኛውም። አንተ ጀርመን ሀገር ምናልባት ዜግነት ተሰጥቷል። አንቺ የምትኖሪበት ሀገር ዜግነት ተሰጥቶሻል፣ እስላም ሆነሽ ምንም ሆነሽ። ግን ክርስትና እንደዛ ነው። እንደዚህ አይነት ችግር የለበትም። የትኛውም አውሮፓ ብትሄዱ፣ አሜሪካ ብትመጡ፣ ካናዳ ለማንኛውም ዜጋ ጨዋ እስከሆንክ ድረስ ዜግነት ይሰጣል። አረብ ሀገር ብትሄድ ግን አንድም ለአንድም ሰው እስላምም ሁን ክርስቲያንም ምኑ ዜግነት የሚባል የላቸው። አረመኔ ጨካኞች፣ ዘረኞች እንደሆኑ እናውቃለን። ስለዚህ የማይመስል ፖለቲካችሁን አቁማችሁ እስልምናን ፍቅር እንደሆነ ብታስተምሩ ይበጃል ብዬ አስባለሁ። እስልምናን የተናገረ በሙሉ የምታሳዱ ከሆነ እስልምና ምድር ላይ ነው ፍርድ የሚሰጠው ማለት ነው፣ ፈጣሪ የለም ማለት ነው እያላችሁ ነው ያለው። ለምንድን ነው አላህ መልሱን የማይሰጣት? ለምንድን ነው እናንተ መልስ ከሰጣችሁ የአላህን ስራ አልወሰዳችሁ ማለት ነው? የአላህን ስራ ወሰዳችሁት እኮ። እናንተ መልስ የምትሰጡ ከሆነ አንድ ሰው ስላጠፋ እኛው እንቀጠዋለን ካልክ አላህ ምን ሰርቶ ይብላ? ምን ይስራ አላህ? ስለዚህ አስተውሉ። እኔ አሁን ለምሳሌ ምድር ላይ ስለ ክርስቶስ መጽሐፍ ቅዱስን ስታቃጥለው ባይ ክርስቶስ መልሱን ይስጥ ነው የምልህ። እያንዳንዱ ክርስትና ያንን ነው የሚያስተምረው። ቀኝን ሲመጣ ግራን ስጥ የሚል ነው። ስለዚህ ታቀቡ፣ ለመማር ሞክሩ። እስልምናን አታስጠሉ። እስልምና እንደዛ አይልም። እነዚህ ሁለት አረመኔ ሰው ጨፍጫፊ አሳራጅ ግን እርግጠኛ ሆኜ እነግርሃለሁ፣ እስልምናን በተናገርኩ ቁጥር ሰው ሁላ ታርዶ ቢሞት ደስታቸው። ፈጣሪ ልቦና ይስጣችሁ ነው የምለው። ልጅቷ ተሳስታለች። መሳሳት የሰው ልጅ ሆኖ የማይሳሳት የለም። እነሱ ግን በእስልምና ጻድቅ ሆነው ነው የሚጫወቱት። ወረኛ ዱቄታሞች ናቸው፣ አሳራጆች፣ እከኮች ናቸው። ስለዚህ እስልምናን አታሰድቡ ለማለት ያክል ነው። እስልምና በእናንተ ሂሳብ ፍቅር አይደለም። በእናንተ ከሆነ እስልምና ሰው እየሸሸ እንጂ ወደ እስልምና የሚመጣ ወፍ አታገኙም። ቃል ለምድር ለሰማይ። ፍቅርን አስተምሩበት። ሰው ይሳሳታል፣ አስተምሩ እንጂ ህይወት ለማጥፋት ስትሯሯጡ ትያዝልን ስትሉ ምናምን ምናምን ትሞክራላችሁ። እስልምናን መጠየቅ አይቻልም፣ ምንም ማድረግ አይቻልም። ስለዚህ የማስፈራሪያ ሃይማኖት እንዳደረጋችሁ በእናንተ ማየት ይችላል። እኔን ራሱ 1 ሚሊዮን follower ያስጠፋችሁት በዚህ ነው። ጥያቄ መጠየቅ አይቻልም እስልምና። ልቦና ይስጣችሁ ነው የምለው። እህታችን ግን እግዚአብሔር እንኳን አተረፈሽ። ሊያርዱሽ ነበረ፣ ሊያስጨፈጭፉሽ፣ ሊያሳርዱሽ ነበረ። እግዚአብሔር አምላክ አተርፎሻል። በዚህ አጋጣሚ ሙሌ ወንድሜ እህታችንን ስላስተረፍክ ነፍሷን እጅግ አድርጌ አመሰግናለሁ። ሙለር ከቤራ እግዚአብሔር ይጠብቅ። እንደናንተ ቢሆን ግን፣ እንደናንተ ሁለት አራጆች ቢሆን ግን ይቺ ልጅ ህይወቷ አልፎ ነበር። ሰላማችሁ ይብዛ። መልካም ጊዜ።